ዳሚን ይባላል። በጣም ይሄ አንበጣው ዙሪያውን አሁን በዚህ ብታየው በዚህ ዙሪያውን አካቦ ትናንት ሄደን ላስን ያደረገው ምንም ጭራሽ እሱን ያየ ማለት ነው። ምንም ሰው የሆነ ሰው አሁን ቤት ቁጭ አይልም። እኔ አሁን ዛሬ በጣም እዚህ ጋር መታችሁ እንደዚህ ማድረጋችሁ በጣም ደስታ ሰምቶኛል። እኔ መግለጥም አልችልም። በጣም ከባድ ነገር ነው። አሁን ይሄ እንደዚህ መተባበሩ ራሱ የግማሹ እንኳን ማዳን በጣም ቀላል ነገር አይደለም። በጣም ደስ ብሎኛል። ደስተኛ ነኝ።
እንደው
የማስተላልፈው ሌላ በቃ ይሄ እርዳታ
ጉዳት ለደረሰባቸው
ጉዳት ለደረሰባቸው አሁን መንግስትም በቃ አይቶ እንዲረዳቸው የምንለው ሁሉም በአቅሙ መረዳት አለበት። መንግስት ብቻ ሳይሆን ይሄ እርዳታውም ደግሞ እንዲቀጥል ነው እኛ የምንፈልገው። አሁን በጣም ይሄ ደስ ይላል። እንደዚህ ከተተባበሩት ብዙ ነገር ይድናል ብዬ ነው የማስበው።
በቃ ይበቃ።
እንግዲህ ወደዚህ ስንመጣ ምንድነው አላማችን? አንደኛ እንደ ዜግነት የበኩላችንን አስተዋጽኦ በማድረግና ገበሬዎቻችንን ያው እኛን ሲያበሉ የነበሩትንና እኛን ያው አኩርቶ ሲያኖሩ የነበሩት በዚህ ጉዳት ውስጥ ሲሆኑ እኛም ደግሞ የተወሰነ አቅማችንን ያህል እነሱን ለማገዝ ነው። በሁለተኛ ደረጃ ያው ህብረተሰቡ በጣም ጉዳት ውስጥ ነው እናያለን። ያው በሚዲያ ስንከታተልና ሀዘናቸውንም እኛ ተካፍለን አብረናችሁ ነን አይዟችሁ ለማለት እና እነሱን ለማበረታታት ነው። ሌላው አላማችን ያው ይሄ የበጎ ስራና የመረዳዳት ጽንሰ ሀሳብ በሀገራችን ውስጥ በጣም እንዲስፋፋ እንፈልጋለን እንደ ኢትዮ ቴሌኮም። ለዚህም ደግሞ አርአያ በመሆን እንግዲህ ያው በተለያዩ ማህበራዊ ጉዳዮች ላይ እንሳተፋለን፣ የበጎ አድራጎት ስራ ማለት ነው። ከዚህ በፊት ደብረ ብርሃን ላይ የደም ልገሳ አድርገናል፣ ችግኝ ተከላ አድርገናል። ይህም ደግሞ የዛ የ social responsibility አንዱ ስራችን ነውና ዛሬ እንግዲህ እንደምትመለከቱት ሰራተኞቻችንም እኛም በሞራል ነው እዚህ አጨዳ ላይ እየተሳተፍን ያለ ነውና የአንበጣ መንጋውም እንግዲህ በዚህ ያው ሁላችንም ተባብረንና አብረን በመሆን እንገታዋለን ብለን እናስባለን። እና ገንዘቡን እንግዲህ የሰበሰብንበት ሁለት አላማዎች አሉት። ምናልባት ያው ከዚህ ከአጨዳ መሳሪያዎች ጋር የሚቸገሩ ከሆነ ማጭዶችን ገዝተን deliver ለማድረግ ነው። እንዲሁም ደግሞ ያው የኬሚካል መርጫዎችም አሉ ስለተባለ እሱን ገዝተን ያው በዞኑ አስተዳደር በኩል በጣም ቅድሚያ ለሚሰጣቸው አካባቢዎች ለማስረከብ ነው። 115,000 ብር የሰበሰብነው በሚገርም ሁኔታ በ2 ቀናት ብቻ ነው ማለት ነው። ትልቁ ስራ እዛ ጋር ምንድነው የተከሰተውን ችግርና የህብረተሰቡን ችግር እንደ ራሳችን ችግር የመውሰዱን ነገር ነው ሰራተኛው እንዲረዳ ያደረግነው ማለት ነው። ስለዚህ ሌሎች ተቋማቶችም እኛ አርአያ ሆነን በዚህ መልክ የመተጋገዝና ይሄ መረዳዳት መንፈሱ ሁሉም ወስዶት በተለይ በእኛ በሰሜን ሸዋ አካባቢ ያው ብዙ ተቋማት አሉና ይሄ መረዳዳት መንፈሱ በሁሉም ቦታ መቀጠል ከቻለና እነሱም በዚህ የሚሳተፉ ከሆነ አይደለም አንበጣን ሌሎች ስራዎችን በጋራ መስራት እንችላለንና።
አጋጣሚ የመጣ ነው ከደብረ ብርሃን ነው፣ ከኢትዮ ቴሌኮም region። ይህ አንበጣ መጣ ከተባለ በኋላ ያው ይህን ለመርዳትና በጉልበትም ይሁን በተለያየ መልኩ እርዳታ ለማድረግ ነው እዚህ የተገኘ ነው። በሙሉ እንደምታዩቸው የኢትዮ ቴሌኮም ሰራተኞች አሉ። በዚህ በኩልም ይህንን ወረርሽኝ አብሮ ለመተባበር ብለን ነው ወደዚህ የመጣ ነው እና ዘመቻችን ይቀጥላል። አሁንም የተለያየ ነገር ችግርም ለመካፈል ከእናንተ ጋር ሆነን ከወረዳው ጋር ሆነን ለመስራት ነው እዚህ የተገኘ ነው። ወይም ለአርሶ አደሩ ከጎኑ እንደሆንንና በተለያየ መልኩም እንደማንለየው በድጋፍም በሞራልም በተለያየ መልኩ ከጎኑ እንደሆንን መግለጽ እንፈልጋለን።
እሺ፣ ምትኩ ማሙሽ እባላለሁ። የወረዳው ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ የበረሃ አንበጣ በመስከረም 24 በኛ ወረዳ ላይ የተከሰተው አሁን ባለው ተጨባጭ ሁኔታ እስከ ትናንትናው ዕለት ድረስ ባሉን ዘጠኙም ቀበሌዎች አንበጣው ተከስቷል። እስካሁን ባለው 9128 ሄክታር ላይ አንበጣው ያረፈበት ነው። በሰብል ላይ 2650 ሄክታሩ ነው ያረፈው። ሌላው በቁጥቋጦና በደን ላይ ያረፈበት ሁኔታ ነው ያለው። ምናልባት መረጃው እስከ ትናንትና ማታ ነው ያለው። ትናንትና ደግሞ ከፍተኛ የሆነ መንጋ ሁለት ቀበሌዎች ላይ ተከስቷል። ሸጋና መቃኞ ቀበሌ ላይ የእነሱ data ገና እየተሰበሰበ ነው፣ እጃችን ላይ አልደረሰም። ምናልባት እጃችን ላይ እሱ ሲደርስ ከዚህ የበለጠ እንደሚሆን ያመላክታል። መንጋው በጣም ከፍተኛ ስለመጣ ማለት ነው ሁለቱ ቀበሌ ላይ። ከሌላውም ቀበሌ በተለየ መልኩ እነኚህ ቀበሌዎች ጉዳት ደርሶባቸዋል ተብሎ ይታሰባል። በተለይ ምንታምርና ክርቢት ላይ እስከ 75% ድረስ ካላቸው ከዘሩ ሰብል ጉዳት የደረሰበት ሁኔታ ነው ያለው። እንደ ወረዳም በአጠቃላይ 1300 ሄክታር እንዳልኳቸው እስከ ትናንትናዋ ድረስ 1300 ሄክታር ሙሉ ለሙሉ 100% የጠፋበት ሁኔታ ነው ያለው በሰባቱ ቀበሌ ላይ ከሁለቱ ቀበሌ ውጭ ማለት ነው። የሁለቱ ቀበሌ ሲጨመር ደግሞ ከዛ የናረን የሚሆነውና በዚህም ከ8,000 በላይ የሚሆኑ የቤተሰብ አባላት ለዚህ ችግር ይጋለጣሉ ተብሎ ይታሰባል።
በዙ የማይቆም ከሆነ አሁንም ስጋት ነው። በነገራችን ላይ የአፋር አካባቢ ነው አዋሳኙ። እንደምታዩት ከፍተኛውን የሚይዘው የኛ ወረዳ ነው፣ አፋርን የሚያዋስነው። አሁንም የተለያዩ መንጋዎች እንደሚመጡ information ኑ አለን። ጎረቤት ወረዳዎችም እየገባ ነውና እሱም ወደ ወረዳችን የማይመጣበት ሁኔታ ምንም ነገር አይኖርምና በጥቅሉ በዘጠኙም ቀበሌ ላይ በቀጣይም አሁን ከፍተኛ የሆነ ጉዳት የደረሰበት ሁኔታ ነው ያለው። ከዛ ውጪ ዛሬም ድጋፍ እየተደረገልን ነው። ባለፈውም የተወሰነ አካሎች እየመጡ ወደ ወረዳችን ድጋፍ እያደረጉልን ያለ ነው። የከተማው ወጣትም በተመሳሳይ ማህበረሰቡም ባለሀብቱም ከፍተኛ የሆነ ድጋፍ እያደረገልን ነው። ጉልበቱን ድጋፍ እያደረገልን ነው። ሀብቱን ድጋፍ እያደረገልን ነው። መኪኖቹ አሁን በትናንትናው ዕለት ወረዳው ላይ ያሉ ተሽከርካሪዎች ሙሉን ለአንበጣ መከላከል ነው የዋሉት፣ ከሰው ኃይሉ በተጨማሪ ማለት ነው። ይሄ ሙሉ ድጋፉን ማድነቅ እንፈልጋለን። ወደፊትም ቢሆን እየተጠናክሮልን እንዲቀጥልልን ነው የምንፈልገው። እንግዲህ ዛሬ እዚህ ያሉት የመጀመሪያው የኢትዮ ቴሌኮም የምስራቅ ቅርንጫፍ ነው። በጣም በርካታ ሰው ነው። ከ35 ሺህ ብር በላይ ድጋፍ ነው ያደረገልን በብር ደረጃ። በሰው ደግሞ ከ60 ሰው በላይ ነው። I think 66 አካባቢ።
የደረሱ ሰብሎችን ከመሰብሰብ አንጻር በወረዳው ምን ያህል percent ደርሳችኋል?
እስካሁን ባለው ተጨባጭ ሁኔታ እስከ 45% ድረስ እየሰበሰብን ነው። በተለይ የጤፍ ሰብሎች ማሽላ ላይ ገና ያልደረሰ ነው እንደምታዩት ትንሽ የሚቀረው ነው። ያም ሆኖ ግን የደረሰ የደረሰውን ሰብል እየሰበሰብን ያለንበት ሁኔታ ነው ያለው። አፋርን የሚያዋስን ቀበሌ ነው። በተወሰነ ጎጦች ላይ አንዱ risk area ነውና እዛ አካባቢ ያሉ ሰብሎችን ፈጥነን መሰብሰብ አለብን ብለን ነውና ድጋፍ ያደረጉልንም አካሎች ይህንኑ ታሳቢ አድርገው ነውና እናመሰግናለን። ሌሎቹም በነገራችን ላይ ሌላም አካል እየመጣ ወደ ወረዳችን ድጋፍ ቢያደርግልን እዚህ ያለውን ማህበረሰብ መታደግ እንችላለን። አሁን ባለው ተጨባጭ ካሉ ከሰሜን ሸዋ ካሉ ዞኖች የመጀመሪያው risk ይሄ ነው። ቅድም እንዳልኳቸው አፋርን የሚያዋስነው በከፍተኛ ሁኔታ ይሄኛው ወረዳ ስለሆነ ማለት ነው እና ሌሎችም የሚመጡ አካሎች ድጋፍ ቢያደርጉልን በዚሁ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።
እሺ።